السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም ስለ ሐኪም ቤት እና ስለ ዶክተር ይሆናል። እንደምትወዱት ተስፋ አድርጋለሁ። የብዙዎቻችሁ ጥያቄ ነው። እናም ከዚህ በፊት ስለ ሐኪም ቤትና ዶክተር እየሰራው ቪዲዮ የለኝም እና አዲስ ነው ማለት ነው። Like like እያደረጋችሁ አብራችሁ ይቆዩ። በህልም ሆስፒታልን ያየ ማንም ሰው ማለት ነው፣ ማንም ህልመኛ፣ በተለይም ደግሞ ጥሩ ስራ ለማግኘት ጥረት እያደረገ ያለ ሰው በህይወቱ ውስጥ በጣም ብዙ መልካም ነገሮች እንደሚኖረውና የሚፈልገውን ጥሩ ስራ እንደሚያገኝ ይጠቁማል። ይህ ማለት እንግዲህ ሆስፒታሉን ማየት ብቻ ማለት ነው የሚያመለክተው። አንድ ያገባ ሰው ወደ ሆስፒታል ሲገባ ከተመለከተ እና ወዳው ደግሞ ሲወጣ ከተመለከተ ማለት ነው፣ በእሱና በባለቤቱ መካከል የተከማቹ ችግሮች ሙሉ በሙሉ እንደሚወገዱና ግንኙነታቸው በተሻለ ሁኔታ እንደሚሻሻል ያመለክታል። አንድ ህልም አላሚ ማንኛውም ሰው ማለት ነው በህልሙ ሆስፒታሉን ሲመለከት ከነበረና ያ ሰው በእውነታው ዓለም ዕዳ ከነበረበት ጥሩ ምልክት ይሆናል ማለት ነው ትርጉሙ። ምክንያቱም ህልም አላሚው የገንዘብ መረጋጋት እንደሚያገኝና ሁሉንም ዕዳዎቹን እንደሚከፍል ይጠቁማል። ቀደም ሲል የተመለከትነው ለባለትዳር ወንድ ወደ ሆስፒታል መግባትና መውጣት ምን እንደሆነ ተናግረናል። አሁን ደግሞ ለአጠቃላይ ሰው ወደ ሆስፒታል መግባትና መውጣት ማለት በህልም አላሚ በህይወቱ ውስጥ ብዙ መልካም ነገሮች እንደሚያገኝና ከዚህም በተጨማሪ የህልመኛው ውሎ የሚረብሹትን ማንኛውንም ችግር ማስወገዱን ጥሩ ምልክት ነው። በዚህ ዘመን ውስጥ በአሉታዊ የስነ ልቦና ሁኔታ ውስጥና በጭንቀትና በሀዘን ውስጥ እየኖረ ያለ ህልም አላሚ በህልሙ ውስጥ ሆስፒታሉን ሲመለከት ሁሉንም ችግሮችን መፍታት እንደሚችልና ወደ ተረጋጋ ህይወት እንደሚሸጋገርና አስተማማኝ እንደሚሆን ያመለክታል። ታላቁ ሙፈሲር ኢማም ኢብን ሲሪን እንዳለው ደግሞ ወደ ሆስፒታል ውስጥ ሲገባ ያለመ ህልመኛ ማንኛውም ሰው በህይወቱ ውስጥ ፍቅር ስለሌለው ህልም አላሚው ትኩረትና እንክብካቤ እንደሚያስፈልገው ያስረዳል። አንድ ህልም አላሚ ማንኛውም ሰው በህልሙ ውስጥ ህመም አጋጥሞት ወደ ሆስፒታል ሲሄድ ከተመለከተ ህልም አላሚው ብዙ እንደሚያስብ ይጠቁማል። ህልም አላሚው ግን በእውነታው ዓለም ህመም ካጋጠመው ደግሞ ህመሙ እንደሚጨምርና በሱም እንደሚጨነቅ ይጠቁማል። አንድ ያላገባ ወጣት በህልሙ ሆስፒታል ውስጥ እንደገባና መውጣቱን እርግጠኛ ያልሆነ ወይም አለመውጣቱን ያለመ ህልመኛ ያልተሳካለት ወይም ስኬት የሌለው ግንኙነት ውስጥ መሆኑን ያመለክታል። ምክንያቱም ከችግር በስተቀር ምንም ነገር አያመጣም። አንድ ህልም አላሚ በህልሙ ወደ ሆስፒታል ውስጥ እንደገባና ከእሱ እንደወጣ ካለመ እናም ህልም አላሚው በሽተኛ ከነበረ ከዛም በኋላ ጥሩ ጤንነት እንደሚኖረው ይጠቁማል። በተጨማሪም ሁሉን ቻይ የሆነው አምላክ ለህልም አላሚው ረጅም እድሜን ይባርከዋል። እናም ህልም አላሚው ሁሉንም ችግሮች ማስወገድ እንደሚችልም ይጠቁማል። ወደ ሆስፒታል ገብቶ ከሆስፒታል እንደወጣ ያለመው ህልመኛ አሁን ባለው ጊዜ ውስጥ እሱ የሚቆጣጠራቸው እነሱም ደግሞ ከፍተኛ መጠን ያለው ስኬትን ያስገኙታል። አንድ ያላገባ ወንድ በህልሙ ወደ ሆስፒታል እንደገባና ሆስፒታሉ በጣም ንጹህ እንደሆነ ካለመ ብዙ ሲፈልገውና ሲጠብቀው የነበረውን ዓላማ እንደሚያሳካ ያመለክታል። በህልም ሆስፒታል ላላገባች ሴት፣ ያላገባች ሴት በህልሟ ሆስፒታልን ስትመለከት ብዙ ጊዜ የምትፈልገውን ወይም የምትወደውን ወንድ እንደምታገባ ያመለክታል። ያላገባችዋ ሴት በህልሟ ወደ ሆስፒታል እንደገባችና እንደወጣች ካለመች በብዙ ነገሮች ስኬታማ መሆኗን ያመለክታል። ሆስፒታል ለባለትዳር ሴት፣ በህልሟ ሆስፒታልን ያለመች ህልም አላሚ ባለትዳር ሴት የትዳር ህይወቷ እንደሚሻሻል ይጠቁማል። ባለትዳሯ ሴት አንድ ዘመዷ ወደ ሆስፒታል እንደምትሄድ ካለመች በጣም የቅርብ ዘመድና የታመመ ሰው አለና እሱ በቅርቡ እንደሚያገግም ያመለክታል። በህልም ሆስፒታል ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት በህልሟ ሆስፒታልን ስትመለከት ሁሉን ቻይ የሆነው አምላክ የምትፈልገውን ጾታ ጽንስ እንደምትሰማ መልካም ዜና ነው። ነፍሰ ጡሯ ሴት ወደ ሆስፒታል ስትገባና ስትወጣ ከተመለከተች የመውለጃ ቀኗ በሰላም እንደሚያልፍ ይጠቁማል። ነፍሰ ጡሯ ሴት ሆስፒታሉን ስትመለከት በእርግዝና ወቅት የሚያጋጥሟት የትኛውም ህመምና ችግር መቋቋም መቻሏን ያመለክታል። ነፍሰ ጡሯ ሴት በተጨማሪ ወደ ሆስፒታል እንደገባች እና ከዛም እንደወጣች ካለመች በወሊድ ጊዜ የሚያጋጥሟትን አንዳንድ ህመሞች ይጠቁማል። በህልም ሆስፒታል ለተፈታች ሴት፣ አግብታ የፈታች ሴት በህልም ሆስፒታልን ስትመለከት የሚያጋጥሟትን አስቸጋሪ ጊዜያት ይጠቁማል። ምክንያቱም ከቀድሞ ባሏ ጋር አሁንም ትልቅ ችግር ውስጥ ናት። አግብታ የፈታች ሴት ሆስፒታሉን ስትመለከት ሁሉን ቻይ የሆነው አምላክ ጽድቅ የሆነ ሰው ወደ እሷ እንደሚያመጣ የምስራች። ነገር ግን አግብታ የፈታችዋ ሴት ከተፈታችው ሰው ቤተሰብ ውስጥ ወይም ዘመዶች ውስጥ አንዱ ከታመመ እና በሆስፒታል ውስጥ እንደተቀመጠ ካለመች ህልም አላሚዋ በአሁን ሰዓት የሚያጋጥሟትን የትኛውም ችግሮች ማስወገዷን ይጠቁማል። በህልም ሆስፒታል ለወንዶች፣ አንድ ወንድ ያገባም ሆነ ያላገባ ማለት ነው፣ ሆስፒታልን ሲመለከት አሁን ባለው ወይም በአዲሱ ስራ ጭንቀት እያጋጠመው ነው ማለት ነው። አንድ ህልም አላሚ ወንድ ወደ ሆስፒታል የሚገቡ ሰዎችን ማለም በስራው ላይ ትልቅ ኪሳራ እያጋጠመው መሆኑን ያሳያል። አንድ ወንድ በህልሙ ከሆስፒታል ሲወጣ መመልከት ጤንነቱ በጥሩ ሁኔታ ላይ እንደሚገኝና ጭንቀቱን ማስወገድና የራሱን ንግድ ጽድቅ ያሳያል። ሆስፒታል ለባለትዳር ወንድ፣ አንድ ባለትዳር ወንድ ከሆስፒታል ሲወጣ ከተመለከተ በአሁኑ ጊዜ እያጋጠሙት ያሉትን ሁሉንም የገንዘብ ችግሮች እንደሚያመልጥ ያመለክታል። አግብታ የፈታች ሴት ወደ ሆስፒታል ስትገባና ስትወጣ ከተመለከተች በቀድሞ ባሏና በሷ መካከል የተፈጠረውን ችግር ማስወገድ መቻሏን ያሳያል። በተጨማሪም ከሌላ ወንድ ጋር እንደምትጋባና ለደረሰባት በደል ካሳ እንደሚከፍልላት ያሳያል። አንድ ህልመኛ ማንኛውም ሰው በሽታውን ለመጠበቅ ወደ ሆስፒታል ሲገባ ከተመለከተ በዛን ጊዜ ውስጥ ብዙ ችግሮችና የገንዘብ ቀውሶች እንደገባ ያሳያል። በህልም ወደ ሆስፒታል መሄድ ለማንኛውም ሰው ማለት ነው። ኢማም ኢብን ሻሂን እንደተናገሩት አንድ ህልም አላሚ ወደ ሆስፒታል መሄዱን ካለመ ማለት ነው፣ አእምሮውን የሚይዙትን መጥፎ ሀሳቦች በሙሉ ያስወግዳል ማለት ነው። ምክንያቱም ህልም አላሚው ወደ ሆስፒታል መሄድ ህልም አላሚው በህይወቱ ረጅም ጊዜ ሲጠብቀው የነበረውን ምኞቱን እንደሚያሟላ ያሳያል። በህልም በሆስፒታል አልጋ ላይ መተኛት፣ ህልም አላሚው ራሱን በሆስፒታል አልጋ ላይ ተኝቶ ካለመ ህልም አላሚው በሙያና በግል ግንኙነቱ ውስጥ ስኬታማነቱን ያመለክታል። ይሄ ደግሞ በአልጋ ላይ ተኝቶ ምቾት ሲሰማው ከነበረ ነው። ነገር ግን ህልም አላሚው በእንቅልፍ ላይ መተኛት የማይችል ከሆነ በሚቀጥሉት ቀናት ለብዙ ችግሮች መጋለጡን ያሳያል። በህልም ስለ ሆስፒታልና ነርሶች፣ በህልሙ ስለ ሆስፒታልና ነርሶች ያለመ ህልመኛ ማንኛውም ሰው ከበሽታ ማገገምን ያሳያል። ይህም ደግሞ ህልም አላሚው በጤና ችግሮች ቢሰቃይ፣ ነርሶች በሆስፒታል ውስጥ በህልም ሲታዩ ዕዳ፣ ድልድይና የችግር መጨረሻ መሆኑን ያመለክታል። በህልም ሆስፒታልና ህሙማንን ማየት ወይም ታካሚን መመልከት ህልሙ ለበሽታ መድኃኒት ለማግኘት እንደ ዓላማ ሆኖ ሊተረጎም ይችላል። እናም ለሚቀጥሉት ቀናት መልካም ዜናን ያሳያል። ምክንያቱም የምስራች መድረሱንና የተትረፈረፈ ገንዘብ እና መተዳደሪያንና በቅርቡ ጋብቻን ሊያመለክት ይችላል። እናም እንደዚህ አይነት ህልም ሁኔታውንና ሌሎችን በተሻለ ለማሻሻል ማሳያ ነው። በህልም በሆስፒታል ውስጥ እንደታመመ ያለመ ህልመኛ ማንኛውም ሰው በአሁኑ ጊዜ እየደረሰበት ላለው ችግር መፍትሄ ማግኘቱን ያመለክታል። ህልም አላሚው ሆስፒታል ውስጥ እንደገባ ካለመ ከበሽታው ማገገሙን ይጠቁማል። ጤናንና ደህንነትን ወደ ነበረበት መመለስ። በህልሙ በሆስፒታል አልጋ ላይ እንዳለ ያለመ ህልመኛ ማንኛውም ሰው ህልም አላሚው በአሁኑ ጊዜ በሙያዊም ሆነ በስሜታዊነት በሁሉም የህይወት ዘርፎች እንደሚሳካ እርግጠኛ መሆኑን ይጠቁማል። በህልም በሆስፒታል ውስጥ የታመመን ሰው መጎብኘት። ህልም አላሚው የታመመን ሰው በሆስፒታል ውስጥ ሲጎበኝና የሚጎበኘውን ሰው በእውነታው የሚያውቀው ከሆነ ከበሽታ ማገገሙን፣ ህልመኛውም ሆነ የተጎበኘው ሰው በእውነቱ በሽታ ከነበረባቸው የእነሱን ማገገም ያመለክታል። ወይም ደግሞ በቅርብ ጊዜ ውስጥ አስደሳች ዜና መድረሱን ይጠቁማል። አንድ ህልም አላሚ ማንኛውም ሰው ያልታወቀ በሽተኛ በሆስፒታል ውስጥ እየጎበኘ እንደሆነ ያለመ ህልመኛ ለህልም አላሚው በህይወቱ ውስጥ ስላለው ስኬትና እድገት የብዙ ስራዎች ስኬት ምልክት ነው። በሆስፒታል ውስጥ ህመምተኞችን መጠየቅ ወይም መጎብኘት ዕዳዎችን መክፈል፣ ጭንቀት ማስወገድና ህልም አላሚው በአጠቃላይ ሁኔታዎቹ መጠነኛነቱን ያሳያል። በህልም የጥርስ ሕክምና የጥርስ ሐኪምን ያለመ ህልመኛ ማንም ሰው በህይወቱ ውስጥ ያጋጠሙትን ቀውሶች ለማስወገድ የሚረዳው ሰው መኖሩን ይጠቁማል። ይሄ ደግሞ ህልም አላሚው ወደ አዲስ ቦታ ይሄዳል ማለት ነው። በህልሙ ውስጥ የታየው ሐኪም የህልም አላሚውን ጥርስ ሲጎትት ከተመለከተ እናም ህልም አላሚው ብዙ ህመምና ድንጋጤ ከተሰማው እንደዚህ አይነቱ ህልም ወደ ህልም አላሚው መጥፎ ነገር እየመጣ መሆኑን ያሳያል። ለምሳሌ ለገንዘብ ችግር መጋለጥ። አንድ ህልም አላሚ single የሆነ ሰው የጥርስ ሐኪም አንድ ጥርስ ሲያስወግድለት ካየ በቅርቡ እንደሚያገባ ያረጋግጣል። አንድ ህልም አላሚ ማንኛውም ሰው በህልሙ አይኑን ከታመመና የአይን ሕክምና ሲያደርግ ከነበረ ሃይማኖቱንና ሁኔታውን ያስተካክላል። ነገር ግን አይኑ ከታመመና ነጭ ከሆነ ይህም ህልም አላሚው የሚሰቃይበትን ሀዘን ይጠቁማል። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ ሕክምና ወይም ደግሞ ሐኪም ቤት ወይም ዶክተርን ማየት ምን ማለት እንደሆነ ይሄንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like አያስከፍልም፣ like ማድረጋችሁን አትርሱ። አብራችሁ ስለቆያችሁ እጅግ በጣም እያመሰገንኩኝ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ ብዬ እሰናበታችኋለሁ።